እኛ አረብ ሀገር ሰርተን የተመለስን ሰዎች እንደው ተረግመን ነው ወይስ ምንድን ነው guys? አይገባኝም። የሆነ ነገር ቢከፋን ቁጥር፣ ትንሽ ብራችን ባለቀ ሰዓት አረብ ሀገር መሸሻጋችን፣ አረብ ሀገር በቃ ቤተሰቦቻችን ሁሉ ነገራችን የሚመስለን ሰዎች ምን ከኔም ጭምር ማለት ነው። እኔም ከዚህ በፊት ገብቼ የሆነ ነገር ሲጎድልብኝ ተመልሼ መጥቻለሁ። እውነት ለመናገር ይሄ የምንደባበቀው ነገር አይደለም እና ዛሬ ላይ ሶፊ ተነስታ አረብ ሀገር እሄዳለሁ ስትል በጣም ነው ያዘንኩት፣ በጣም ነው የተሰማኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ያላችሁ? አላ አልሐምዱሊላህ፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬ እንደተለመደው በሶፊ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ፣ አይከፈልበትም። የደውል ምልክቷን ጫና አድርጓት። እንግዲህ ሶፊን ቪዲዮ አይቼ ነበረ። ያ ሁሌም ስታለቅስ ከጎኗ ሆኜ አለቅሳለሁኝ። ሀቂቃ ሰው በተለይ ሴት ልጅ ስታለቅስ የሆነ ይከፋኛል። ለምን እንደሆነ አላቅም። ሴት ልጅ ከጎኗ ሰው ያስፈልጋታል። ጠንካራ ሰው አለውሽ፣ ምንም አትሆኝም፣ አትጎጂም ብሎ የሚያባብላት ሰው ትፈልጋለች። እና በተለይ እኛ አረብ ሀገር ሰርተን የገባን ሰዎች ብዙዎቻችን አይተን ቀምሰነው ገብተን ተመልሰን የመጣናለን እና ሀገር ስንገባ በትንሽ ነገር እንከፋለን። ቦርሳችን ባዶ ሲሆን ይከፋናል። ቤተሰቦቻችን ብንሰጣቸው ብራችን የማያልቅ ነገር ስለሚመስላቸው እኛ ደግሞ ውስጣችን ሀቂቃ ብዙ ነገሮችን በውስጣችን ደብቀን ቤታችን ስንስቅ ምን ስንል የሚከፋን የሌለን ነገር የማይመስላቸው ብዙ ሰዎች አሉና ሶፊ በጣም አሳዝነኛለች። እውነት ለመናገር ፓስፖርቷንና ትኬቷን አውጥታ ስታሳያቸው ያው መጀመሪያ እንደዛ አላሰቡም ነበር። ጓደኞቿም እውነት አልመሰላቸውም። Prank ልታደርገን ነው ምናምን ሲሉ ወላሂ ለውሸት ወላሂ አልም ጨርሻለሁ ምናምን ስትል ነበር። እና እኛ መሸሸጊያችን ለምን አደረግነው አረብ ሀገር። እኔ ሀቂቃ ብዙ ጊዜ ሶፊን ሀገር ገባች ከቶፊቅ ነው ያየናት። Social media ያው በዩቲዩብ መጣች፣ ከቤተሰቦቿ ትገናኝም ቁጭ ብላ ትመካከርም የምናውቀው ነገር የለም። ቤተሰቦቿን አብዛኛው ጊዜ ያው ጎንደር እንደሆኑና እዛ በተለያዩ ችግሮች እንዳልሄደች ነው የተናገረች። እና ከቤተሰቦቿ ከምን ጓደኛ የምትሉት ባል የምትሉት ምንም የምትሉት ገደብ አለው። መጀመሪያ እኛ ያገኘናቸው ሰዎች አሉና ከቤተሰቦቻችን ማንም ምንም ቢሆን ሊበልጥብን አይችልም። ቤተሰብ የሆነ ሰተር ያደርጋቸዋል፣ ጥሩ ምክርን ይመክራቸዋል። ቢቸግራችሁ የሚያቅፋችሁ ቤተሰብ ነውና ቤተሰብሽ ጋር ሄደሽ ብትመካከሪበት ብዬ አስባለሁ። ከዚህ በፊት ያው የደረሰብሽን ነገር አይተሻል። በነገራችን ላይ ወጣት ነሽ፣ ሰርተሽ የምትለወጪ ሰው ነሽ። እዚህም ቢሆን እዛም እዛም ኢትዮጵያም ደግሞ እየሰራሽ ነው። ጠንከር ብለሽ የመጡትን ሰዎች በእኔን ገደብ አድርገሽ እቺ ጓደኛዬ ናት ብለሽ ሁሉንም ምስጢርሽ አውጥተሽ ከመናገር ተቆጥበሽ የመጡትን በጥሩ መንገድ ሸኝተሽ ብትቀጥይ ብዙ የሚወዱሽ ሰዎች አሉና ከነሱ ቪዲዮ ብትሰሪ፣ ስለ አረብ ሀገሩ ባታወሪ ብዬ ነው የማስበው። እርግጠኛ ነኝ ይሄን እንትን ትኬት ይቀዱባታል ብዬ አስባለሁ። ድራማ ካልሆነ ግን ድራማ ነው ልል ወላሂ ብዬ ለውሸት አልምልም። ወላሂ ነው ምልሽ ወላሂ ብላ ደጋግማ ወላሂ እያለች ነበርና እኔ ወላሂ ያለኝ ሰው ደግሞ አምናለሁ። እኔ ውሸት ይሁን እውነት ይሁን እናንተና አላህ ብቻ ነው የምታውቁት። ግን ወላሂ ብዬ ለውሸት ወላሂ ስለማልል ወላሂ የሚሉ ሰዎችን ደግሞ እቀበላቸዋለሁ ማለት ነው። ለማንኛውም እኔ የምመክርሽ እነሱም እያሉ ነበር እና ብዙ የሚወዱሽ ሰዎች አሉ፣ ብዙ ሰዎች አሉ በመንገድሽ ላይ እና ሰውም ከመረጥሽ ደግሞ አንቺ ትጎጃለሽ ብዬ አስባለሁ። ብዙ ጊዜ የዋህ ሰዎች ሰው መምረጥ ይከብዳቸዋል። ሁሉንም በአንድ አይን ነው የሚያዩት እና በዚህ ዘመን ደግሞ ሁሉንም በአንድ አይን ሁሉም ይወደኛል፣ ሁሉም ምስጢሬን ይጠብቅልኛል ማለት ድሮ ቀርቷል። የድሮዎቹ ጨርሰውታል እና አሁን ላይ ከብዙ ሰው contact ስለሚያደርጉ እነኚህም ሰዎች ያንቺን ሚስጥር ጠብቃለሁ ብዬ አላስብም። ሚስጥርሽ ሚስጥርሽ ለራስሽ ይሁንና ራስሽ ራስሽን የምትችይ ሰው ስለሆንሽ ራስሽ ብዙ ነገር ብዙ ደረጃን የምትደርሽ። በተለይ እኔ የምላችሁ ነገር አረብ ሀገር ሄደን አረብ ሀገር የቀመስን ሰዎች ኢትዮጵያ ላይ መኖር ይከብደናል ብዬ አላስብም። ለመጀመሪያ ጊዜ ሊከብደን ይችላል። ቀስ በቀስ ግን ከዛ ኢትዮጵያ ከኖረው በላይ እንኖራለን። ለምን አንድ ዳቦ በልተን አይተነዋል። ሳንበላ ውለን አድረን አይተነዋል። ስራ በዝቶብን አይተነዋል። እና እዛ የሚገጥመንን ነገር ለማሳለፍ ዝግጁ ከሆንን ከዚህ ከአረብ ሀገር ይብስብናል ብዬ አላስብም። እና በአንዴ ተስፋ ያስቆረጠሽ ነገር ምን እንደሆነ ባላቅም ይቅርብሽ ነው ምልሽ። ያኔ ብዙ የምትሰሪያቸው ነገሮች አሉ። ዩቲዩብ ትሰሪያለሽ፣ ከጎኑ ደግሞ ሌላ ስራ መስራት ትችያለሽ። እና ወጣት ነሽ፣ ገና ነሽ፣ አግቢ፣ ውለጂ። ከዚህ በላይ ብዙ ነገር ስለሚጠብቅሽ አረብ ሀገር መተሽ እንደገና ደግሞ የማዳምን የወር ደመወዝ ከመጠበቅሽ ዩቲዩብ ጠንከር ብለሽ ከጌታሽም የማያወጣሽን ነገር እየሰራሽ በሀገርሽ ብትኖሪ፣ ቤተሰቦችሽን ብታገኝ፣ የቤተሰብሽን ምርቃት የእናት አባትሽን ምርቃት ብትቀበይ ባይ ነኝ። ቤተሰቦች እስካሁን ያገኘሻቸው አይመስለኝም። ያው የሆነ ጊዜ ጎንደር ናቸው። መንገዱ ደግሞ በተለያዩ ነገሮች ብሎ ቶፊቅም አንቺም ስታወሩ ሰምቻለሁኝ። እና በምታገኛቸው ጎንደር ይኸው በእንትን ይኬዳል፣ በአየር ይኬዳል። ሄደሽ አግኛቸው፣ ዱአ አድርጉልኝ በያቸው። እኛ የማን ቀልብ እንዳለብን አናቅም። እኛ በተለይ አሁን አረብ ሀገር ስንኖር ብር ስንልክላቸው ለቤተሰብ ለእናትና አባት በቃ ብሩ በቂ ይመስለናል፣ ብርቅ ይሆንብናል። እኛ ይናፍቃሉ፣ እኛን ይፈልጋሉ። ከብሩ ይልቅ አጠገባቸው ሆነን የሆነ ለእግራቸው ውሃ ለኦዶ ውሃ ያቀረብንላቸው ይህ ለነሱ ከባድ ነገር ነው። እውነት ለመናገር ሀቂቃ ነው የምላችሁ ቤተሰቦቼ ከኔ በላይ አጠገባቸው ያሉትን ነው እንትን የሚሉት፣ ስለ እነሱ ስም ነው የሚያነሱብኝ በደወልኩኝ ቁጥር። ምክንያቱም እኛ የእኛ ብር አይታያችሁ የሚንከባከቧቸው ልብሳቸውን የሚያጥቡት ነው የሚያዩትና እና አብዛኛው ጊዜ እኛ አረብ ሀገር ያለ ነው የምንሸወደው በዚህ በዚህ ነገር ነው። እና ቤተሰብ ይፈልገናል፣ አይናችን ማየት ይፈልጋሉ። እኛ የሁሉን ነገር ካልተሟላ ምናምን እንላለን። አንቺ እንኳን ሀገርሽን ገብተሽ ቤተሰብሽን አለማግኘትሽ ራሱ ጥሩ ነው ብዬ አላስብም። እና ቆም ብለሽ አስቢ ከራስሽ። በአሁን ላይ ማንም ለማንም አያስፈልግም። ምክንያቱም ሁሉም በ social media ም ይሁን በተለያዩ ነገሮች ብዙ ነገሮችን ስለተማረ አንቺ ለራስሽ ያቅትሻል ብዬ አላስብም። እና ተረጋግተሽ አስቢበትና ያው ውሳኔሽን ብትወስኚ ጥሩ ነው ብዬ አስባለሁ። ትኬቱ ምንም አይደለም፣ በሶስት በሁለት ቪዲዮ የሚመጣ ገንዘብ ነው። ካልሆነም ደግሞ እኛ ዱባይ ላይ ነይና ሳውዲ የምትገቢ አይመስለኝም። ወረቀትሽ ተበላሽቶ ካልገባ ማለት ካልተበላሸብሽና ዱባይ ነይና በቃ እንሰራለን፣ እዚህ እንቀውጣለን፣ አናስለቅስሽም። ዱባይ ላይ ማስለቀስ የሚያስለቅሱት ሌቦች ብቻ ናቸውና ሌቦችን ከተጠነቀቅሽ ችግር የለም። ጓደኛ ከመረጥሽ እዚህም ሆነሽ መስራት ትችያለሽ። ግን ያው ስደት ጥሩ ነው ብዬ አላስብም። ስደት ስደት ትርፍ የለውም። የተሰደዱ ሁለቴም ሶስት የሚወጡ ያው ናቸው፣ እንደዛው ናቸው። እኛ ምናም ከመጡት ዘንድሮም ከመጡት የዛሬ 10 ዓመትም ከመጡት እኩል ነን ብለዋል የሆነ ልጅ እና እውነቱን ነው። ሁላችንም እኩል ላይ ነን። አስተሳሰብን ይወስነዋል እንጂ ለማንኛውም ያው ማልቀስሽንም መከፋትሽንም ትተሽ ጓደኛ መርጠሽ ዩቲዩብሽን ስሪ። ዩቲዩብ ያዋጣችኋል። ዩቲዩብ በደንብ ነው የሚከፍላችሁ አይደል እንዴ? ከማዳም ቅመሞች በላይ ይከፈላችኋል። በወር ውስጥ ከ10,000 አልኩኝ እስከ 1 ሚሊዮን እንደሚከፈላችሁ ተናግሯል። እንደውም በእንትን በኮምፒውተር አውጥተው እያሳዩን ነበርና ያው ይሄን ደግሞ ጠገቦ ካለሽ ምንም ችግር የለም፣ ምግብ ምናምን እሰራለሁ ብለሻል መተሽ እኔ ራሱ አመጣሻለሁ እዚህ ችግር የለውም። ምግብ ምትቺ ከሆነ ግን መምጣቱ ፋይዳ ያለው አይመስለኝም። ዩቲዩብሽንም እንደ ኢትዮጵያ አሰሪም እኛ አይደል አለና ግን ከእናንተ ስር ስር ሆነን ምንፈተፍት ችግር ሆኖብን የምንሰራው አተን እናንተ ግን ሀገራቸው ናችሁ። ብዙ የሚሰሩ ብዙ ነገሮች አሉ እኮ፣ ብዙ ያላየናቸው ቦታዎች፣ የታመሙ ሰዎች ሄዳችሁ ጠይቁ። በሚከፍላችሁ ብር የሆነ ምሳ እንትን በሏቸው። በተለይ አሁን አዲስ አበባ ላይ ከክፍለ ሀገር መጥተው የሚራቡት፣ ቤተሰብ የሌላቸው፣ ጥቁር አንበሳ ላይ የተለያዩ ሐኪም ቤቶች ብትሄዱ ብዙ ነገሮችን ታያላችሁና ወደዛም ሄዳችሁ ጎራ ብላችሁ ቅረጹልን። ሙሽ ላዝም ፍቅር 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 ፍቅር፣ እኛ ፍቅር በቅቶናል። ፍቅርን አይተናቸዋል። ወይ ኢትዮጵያንም ወንዶች ቢሆን ምናምን ማንንም ማንም ማመን ስለተውን፣ ስለዚህ በብዙ ነገሮች ነው በሀይር በጥሩን ስራዎች ለማለት ወዳለውኝ። ለማንኛውም አታልቅሺ፣ ካሁን በኋላ ምንም የሚያስለቅስሽ ነገር የለም የዩቲዩብ ዶላር ካልሆነ በስተቀር እና ይመችሽ። አላኩል ያህልን ያው ይሄንን ካልኩኝ ይበቃኛል። ትመጫለሽ ብዬ አላስብም። ያው ብዙ ነገሮች እያሉሽ ነበረ፣ አይሆንም ብለዋል፣ ወስነዋል። ብሩ ይቀራል እንጂ አረብ ሀገር አትሄጂም ብሏል። እና ከእነሱም ጠጋ ብለሽ ከጥሩ ሰዎች ቪዲዮ ስሪ፣ በየቀኑ ልቀቂ፣ እኛ እናይላቸዋለን፣ ችግር የለብንም ብለናል። በማዳም ዋይፋይ ቢያንስ እንኳን ስልካችን ጥሩ ስልክ ካለን እሱ ይቃጠልብናል ካልን የሆነች ሄርገንዱባ በ200 በ300 ድርሃም ገዝተን ለእናንተ ብቻ ከፍተን እንተዋለን። እኛ ስራችን እንሰራለን ባናየው ራሱ ማለት ነው። ግን እናንተ ጥሩ ነገር ይዛችሁ ነው። አሁን አንዳንድ ሰዎች በጣም ሰልችተውናል። ዩቲዩቡን ሀላስ ዩቲዩብ መንደር እንዳንገባ አድርገውናል። ከእጅ ከእጅ ማለት አልፎ እግር እግር ብለውናል ማለት ነው። ለማንኛውም።